ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን ዋላችሁ? ዛሬ ከእናንተ ጋር አብረን የምንመለከተው ክፍል የሚገኘው በማቴዎስ ወንጌል ምዕራፍ 19 ከቁጥር 16 እስከ 30 ያለው ክፍል ነው። የማቴዎስ ወንጌል ምዕራፍ 19 ከቁጥር 16 እስከ 30 ያለው ክፍል ነው። ቶሎ ቶሎ እያልን ሐሳቡን ለማየት እንሞክራለን። ለምትጽፉ ሰዎች ክፍሉ ረጅም ስለሆነ አላነበውም ካለንም ጊዜ አንጻር፣ ግን ከሀብት ሁሉ የበለጠውን የከበረውንም የእግዚአብሔርን ስጦታ ኢየሱስን ማመን መከተል በሚል ርዕስ ስር ነው የምንነጋገረው። ይህንን ክፍል ከሀብት ሁሉ የበለጠውን የከበረውን የእግዚአብሔርን ስጦታ ኢየሱስን ማመን ማወቅና መከተል በሚል ሐሳብ ቀን እንድንረዳው ስለሚያስፈልግና አንዳንድም ደግሞ በክርስትና ውስጥ ያሉ የተሳሳቱ አመለካከቶች ከዚህ ክፍል የወጡ ስላሉ እነሱን አርመን እግረ መንገዳችንን እንሄዳለን። ያም ማለት text ኡ ላይ ብዙ observe እናደርጋለን ማለት ነው። ሁለተኛው ደረጃ ደግሞ የምናደርገው አቅጣጫ ምንድነው? በ text ኡ ውስጥ በዚህ ክፍል ውስጥ የተጠቀሰውን ነገር የእግዚአብሔር ዘላለማዊ እውነት የተጻፈበትን መንፈስ ምንድነው ብለን ደግሞ ያንን textual analysis ደግሞ እንመለከታለን። ነገር ግን ዛሬ ከዛ ከተጻፈበት ዘመን ወደዚህ ያለነው ሰዎች ከዚህ የእግዚአብሔር ቃል እውነት ምንድነው የምንማረው? ምንድነው እግዚአብሔር ዛሬ እኔና እናንተ በዚህ የተሰበሰብነውን ሁላችንን የሚናገረን የሚለውን ክፍል በመጨረሻ እንመለከትና አምስት ነጥቦችን በዛ ላይ እንጨርሳለን። እግዚአብሔር አምላክ የተመሰገነ ይሁን። ኢየሱስ መልካም አምላክ ነው። አሜን አሜን። ላስብላችሁ አይደለም ይሄን የምነግራችሁ። ጳውሎስ፣ ሐዋርያ ጳውሎስ በመጨረሻ የህይወት ዘመኑ ላይ ብቻውን በእስር ቤት በሮም እያለ የሮጠለትን ያዳነውን ያንን ወንጌልና ክርስቶስን እያሰበ በሁለተኛ ጢሞቴዎስ ሲናገር ሁሉም ተውኝ፣ ሁሉም ተውኝ፣ ነገር ግን የስብከቱ ስራ በእኔ እንዲፈጸም አሕዛብ ሁሉ እንዲሰሙት ጌታ በአጠገቤ ሆኖ አበረታኝ ይላል። ከአንበሳም አፍ ዳንኩኝ፣ ጌታም ከክፉ ነገር ሁሉ ያድነኛል፣ ለሰማያዊ መንግስት ይጠብቀኛል፣ ለእርሱ ከዘላለም እስከ ዘላለም ክብር ይሁን አለ። ይህ ሰው በሞቱ ስፍራ ላይ ሆኖ ነው ይህንን የሚለው። ሊሆነው ያለው ነገር ምንም የሚያመች ነገር አይደለም። ነገር ግን በማይመቸው ስፍራ ተስፋን የሰጠው የታመነው እርሱ እግዚአብሔር መልካም ነው። አሜን። ወደ ክፍላችን እንመለስ። ማቴዎስ 19 ቁጥር 16 ጀምሮ ስንመለከት በዚህ ክፍል የምንመለከታቸው ሶስት ባህሪያቶች ወይም characters አሉ። አንደኛው ጌታችን ኢየሱስ ክርስቶስ ራሱ ነው በዚህ ክፍል ላይ የምናገኘው። ይህ ክፍል ምሳሌያዊ ንግግር ሆኖ በኢየሱስ ክርስቶስ የጠቀሰ ሳይሆን በእርግጥ የተፈጸመና የሆነ ነገር ነው። ሁለተኛዎቹ ደግሞ የታሪኩ አዳማጮች የነበሩት ሰዎችና ደቀ መዛሙርቱንም ጨምሮ እናያለን። ከዚህ ጋር አብረን የምናየው በዚህ ክፍል ውስጥ ደግሞ ሌላኛው ሰው ማን ነው? ባለጠጋው ራሱ ሰው ነው። ማቴዎስ በታሪኩ መጀመሪያ ላይ ሲጀምር በምዕራፍ 19 ከቁጥር 16 ሲጀምር አንድ ሰው እያለ ነው የሚጠቅሰው። ስሙን አናውቅም፣ ከየት እንደመጣ አናውቅም፣ ማን እንደሆነ አናውቅም። ግን አንድ ሰው ብሎ ነው የሚገልጸው። ለምን አልነገረንም ብዙ ነገር? ማቴዎስ ለምን አልነገረንም ስለዚህ ሰው ከየት እንደመጣ፣ የየት ሀገር ሰው እንደሆነ፣ ማን እንደሆነ ለምን አልነገረንም በመጀመሪያ? እንዳውም በመጨረሻ ላይ ነው ጎበዙ እያለ የሚገልጠው ይህንን ሰው። የዚህ ሰው ማንነት ጥያቄዎቹ አመጣጡ በስተመጨረሻ ከኢየሱስ የተለየበት ዋና ነገርን ሊነግረን ስለፈለገ ነው ማቴዎስ ስለ ስሙም ስለ ማንነቱም ምንም ያልነገረን። የቀሩት ሁለቱ ወንጌላት በተመሳሳይ መልኩ ይህንን ሰው አንድ ሰው ጎበዙ እያሉ ቢጠሩትም ሉቃስ ግን ለየት ባለ መልኩ ነው በምዕራፍ 18 የሚጠቅሰው። ምንድነው የሚለው? ከአለቆች አንዱ። ይህ ሰውዬ እንዲሁ ተራም ሰው አልነበረም ማለት ነው። ይህ ሰው ባለጠጋ ነው። ይህ ሰው ገና young ነው። ይህ ሰው ጎበዝ ነው ይለናል። ይህ ሰው በእርግጥ ደግሞ ማወቅ የሚፈልገው ነገር እንዳለ ሶስቱም ወንጌላት ያመለክቱናል።
እንግዲህ በእነዚህ በሶስቱ ወንጌላት መካከል ንጽጽር ስታደርጉ በማቴዎስ፣ በማርቆስ፣ በሉቃስ መካከል የዚህ ሰው ማንነቱ፣ አመጣጡ፣ አቀራረቡ፣ አጠያያቁ ከዛም በኋላ ከጌታ ደግሞ እንዴት እንደተለየ፣ ለምን እንደተለየው፣ ምን እንደሆነ ምክንያቱ ይነግሩንና ማንነቱን ግን አይነግሩንም። ከየት እንደሆነ አይነግሩንም። ወገኖች ሶስቱም ወንጌላት በሚገርም ሁኔታ ይህንን ታሪክ ሲጀምሩ ከመጀመራቸው በፊት ጌታ በዮርዳኖስ ማዶ መጥቶ ብዙ ሰዎችን እንዳስተማረ፣ ደዌዎችን እንደፈወሰ፣ ከዚህ ሁሉ በላይ ደግሞ ፈሪሳውያን በንግግር ሊያጠምዱት ወደ እርሱ እንደመጡ፣ በዚህም መካከል ደግሞ አንዳንድ ሰዎች ሕፃናትን ወደ እርሱ አመጡና እንዲዳስሳቸውና እንዲፈውሳቸው እንዲጸልይላቸው ወደ እርሱ አመጡት ብለው ይሉናል። ጌታ ስለነዚህ ሕፃናት ግን አንድ ነገር ተናግሮ ነው የሚቀጥለው የባለጸጋው ታሪክ የሚጀምረው። ጌታ እንዲህ ነበር ያለው፣ መንግስተ ሰማያት አትከልክሏቸው፣ ይምጡ ወደ እኔ፣ ሕፃናቱን ተዋቸው፣ መንግስተ ሰማያት እንደነዚህ ላሉት ናትና ብሎ ተናገረ። ይህንን ተናግሮ ጌታችን ወዲያውኑ ሲነሳ ማቴዎስ ይህ ሰው ሮጠና ወደፊቱ መጣ ይለናል። መንግስተ ሰማያት እንደነዚህ ላሉት ናትና። ይህ ሰው ጥያቄ ይዞ የመጣ ሰው ነው። ወደ ጌታችን የመጣው አንገብጋቢ ነገር፣ አስፈላጊ ነገር፣ አሳሳቢ ነገር የሆነ ይዞ ነው የመጣው። ጥያቄውን ሲጀምር እነሆም አንድ ሰው ቀርቦ ይለናል ማቴዎስ። ማርቆስ እንዳውም የሰውየውን አመጣጥ በምዕራፍ 10 ላይ ሲናገር ኢየሱስም በመንገድ ሲወጣ አንድ ሰው ወደ እርሱ ሮጦ ተንበረከከለትና ብሎ ይለናል። የዚህ ሰውዬ አመጣጥ ዝም ብሎ አመጣጥ አይደለም። ምናልባት ጌታችን ኢየሱስ ክርስቶስ ሲያስተምር ቆይቶ ሕፃናትንም ከጸለየላቸውና ከባረከላቸው በኋላ በፈሪሳውያንም ንግግር መልስ ከሰጠ በኋላ ተነስቶ ሊሄድ ሲል ምናልባት ከሰዎቹ መካከል ሊሆን ይችላል ይሄ ሰው የተቀመጠውና ከጌታችን ጋር ያለውን የውስጥ ጥያቄ ለመነጋገር አመቺ እድልና ጊዜ እየጠበቀ ነበር። ነገር ግን በዚህ መካከል ጌታችን ብድግ ብሎ ተነስቶ ሲሄድ ማርቆስ እንደሚነግረን ሮጠና በፊቱም ተንበርክኮ እንዲህ አለው። ማቴዎስ 19 ቁጥር 16 ላይ እንመለስ። መምህር ሆይ የዘላለምን ሕይወት እንዳገኝ ምን መልካም ነገር ላድርግ? መምህር ሆይ የዘላለምን ሕይወት እንዳገኝ ምን መልካም ነገር ላድርግ ብሎ በትክክል ነው፣ በአክብሮት ነው ጌታ ነው የመጣው። በፍላጎት በናፍቆት ነው የመጣው ወደ ጌታ። እንደውም ሲናገር መምህር ሆይ አንድ ጥያቄ አለ፣ ከልብ የሆነ ከውስጥ የሆነ ጥያቄ፣ የዘላለምን ሕይወት እንዳገኝ ምን ነገር ላድርግ? ማንነቱ አስፈላጊ አይደለም፣ ጥያቄው ግን የሁላችንም ነው። ገባችሁ? ማቴዎስ የሚያሳየን ይሄን ነው። ማንነቱ አስፈላጊ አይደለም፣ የዘላለም ሕይወት ጥያቄ ግን የኔና የእናንተ ጥያቄ ነው። ማቴዎስ ወደ ኋላ ዞር ብሎ መጨረሻ ላይ እንደሚነግረን እንደውም ይህ ሰውዬ ባለጸጋ ነበረ፣ የብዙ ንብረት ባለቤት ነበረ። በምድር ላይ ላለው ፍላጎቱ ምንም ችግር የጎደለው ነገር የሌለው ሰው ነበር። ነገር ግን አንድ ተጨማሪ ነገር እንደሚያስፈልገው ገምቷል፣ አስቧል። የዘላለም ሕይወት። ደግሞ ይህን የጎደለውን የዘላለም ሕይወት የሚባለውን ነገር እንዴት እንደሚያገኘው ከማን እንደሚጠይቅ ተረድቷል። እሱም ኢየሱስ ነው። ኢየሱስ ደግሞ በስፍራው ተገኝቷል። ለዚህም የሚሆነውን ጥያቄ በፊቱ አቀረበ። ወገኖች ጌታችን መልካም አምላክ ነው፣ እንደ ሰው አይደለም። በፍቅር ጊዜ ሰጥቶ ሰዎችን ይሰማል፣ ያነጋግራል፣ ይጸልያል። ሕፃናት ሆኑ፣ ትልቅ ሆኑ፣ በሽተኞች ሆኑ፣ ጤነኞች ሆኑ፣ አለቆች ሆኑ፣ ተራ ሰዎች ሆኑ፣ ለኢየሱስ ክርስቶስ ሁሉ አንድ ነው። በዚህ ሰው ልብ ውስጥ በዚህ ምድር ሆነ በሚመጣው ምድር የሚገኘው ሁሉ እንዲቀርበት አልፈለገም። በምድር ባለጸጋ እንደሆነ ሁሉ የዘላለም ሕይወት ለማግኘት ደግሞ በሚመጣውም ሕይወት ምን ማድረግ እንዳለበት ማወቅ ፈልጓል። ምን ባደርግ የዘላለም ሕይወት አገኛለሁ? Target ኡ የዘላለም ሕይወት ነው። ፍላጎቱ የዘላለም ሕይወት ነው። የፈለገበት መንገድ ግን ችግር አለበት። ጌታችን ይህንን አውቋል። ወገኖቼ እንዳንሳሳት እዚህ ጋር አንድ እንድንጠነቀቅ የምፈልገው ነገር አለ። ጌታችን የመለሰለት መልስ ቁጥር 17 ላይ ስትመለከቱ ስለምን ስለ መልካም ነገር ትጠይቀኛለህ? መልካም የሆነ አንድ ነው።
ወደ ሕይወት መግባት ብትወድ ትእዛዛቱን ጠብቅ። ምን አይነት መልስ ነው ይሄ? እንደዚህ ላለ አንገብጋቢ ጥያቄ ለጠየቀ ሰው። ወገኖቼ፣ ከጌታ መለኮታዊ ማንነቱን ትቶት ወይም ረስቶት አይደለም። መልካም አንድ ነው፣ ለምን እኔም መልካም ትለኛለህ ያለ፣ ወይም ደግሞ አንዳንዶች እንደሚሳሳቱት ትእዛዛትን በመጠበቅ የዘላለም ሕይወት ታገኛለህ እያለው አይደለም። ትእዛዛቱን ጠብቅ ሲለው ሊያሳየው የፈለገው ነገር አለ። የዚህ ሰውዬ ጥያቄ ወሳኝ ጥያቄ ነው፣ አስፈላጊ ጥያቄ ነው፣ በእርግጥ አንገብጋቢ ጥያቄ ነው። ነገር ግን ጥያቄውንና በጥያቄ ውስጥ የፈለገበትን ግን motive ን ከኋላ ያለውን wrong perception እና understanding ጌታ አውቆታል። ስለዚህ ይህን ሰውዬ ለማረም እንካ ሰላምታ አይደለም፣ ወይም ደግሞ okay ይሄን አድርግ አይደለም መልሱ። ጌታ መሳሳታችንን ያውቃል፣ ግራ መጋባታችንን ያውቃል፣ ጥያቄዎቻችንን ይረዳል፣ ይሰማል። ነገር ግን ከጥያቄዎቻችን ጀርባ ያለውን የውስጥ የልባችንን የነፍሳችንንም ነገር ያውቃል። ጉዳዩ ደግሞ እሱ ጋር ነው። ኢየሱስ መልካም ማድረግ ፈልገሃል፣ የዘላለም ሕይወት በስራ እንደሚገኝ አስበሃል። ስለ መልካም ነገር ስታስብ ግን፣ መልካምን ነገር ስታስብ ግን ለመሆኑ መልካም እሱን ታውቀዋለህ ማን እንደሆነ? ገብቶሃል የምትናገረው ነገር? ቸር መምህር ትለኛለህ፣ መልካም ማድረግ ትፈልጋለህ። Do you really understand ማን እንደሆንኩ እኔ? ጌታ መልካም አምላክ ነው። እባክህ አንተ አልገባህም፣ ጊዜን አታባክንም አላለው። ወደ እርሱ የሚመጡትን ሁሉ በትዕግስት የሚቀበል አምላክ ነው የምናመልከው። አሜን። ወደ እርሱ የሚመጡትን ሁሉ በትዕግስት የሚቀበል አምላክ ነው። ጌታ አለመረዳታችንን ያውቃል። ጥያቄዎቻችንን ያያል። ግራ መጋባታችንን ይረዳል። መሳሳታችንንም ያውቃል። ይህንን ሰው እንዲሁ አልተወውም፣ በሰዎቹ ሁሉ ፊትም አላሳጣውም። ጥያቄውንም ignore አላረገውም። ነገር ግን የተሳሳተበትን መንገድ ሊያሳየው፣ perception ኑን ሊለውጠው፣ focus ኡን ሊያስተካክለው ግን ጌታ ፈልጓል። ወገኖቼ፣ ይህ ሰው በዘመኑ ለነበረው አመለካከት ሰለባ ነው። በዘመኑ የነበረው መንፈሳዊ ሃይማኖታዊ አመለካከትና መረዳት ምንድን ነው? ሰው የእግዚአብሔርን ሕግ በመጠበቅ የዘላለም ሕይወት ያገኛል፣ መንግስተ ሰማያት ይገባል ነው። ጌታ ደግሞ ይህ ችግር እንዳለበት አመለካከቱ ተረድቶታል። ሰውየውን ግን እንዲሁ ሊተው አልፈለገም። ስለዚህ የሰውየውን አመለካከት ለማስተካከልና ለማዳን በፍቅር የጠየቀው ጥያቄ ነው። ወገኖቼ፣ ትእዛዙን በመጠበቅ አንድ ሰው በእግዚአብሔር ፊት ሊጸድቅ ስላልቻለ ማቴዎስ እንዳውም ቀደም ብሎ በምዕራፍ 5 በተለምዶ በተራራው ስብከት በሚባለው ላይ ሲነግረን ጌታችን እኔ ሕግንና ነቢያትን ልሽር አልመጣሁም ልፈጽመው ነው እንጂ የመጣሁት ብሎ ነው ያለው። አዲስ ፕላን እግዚአብሔር ጀምሯል። ስራ በመስራት ስጋ ሁሉ በእግዚአብሔር ፊት እንደማይጸድቅ ይላል ሐዋርያው ጳውሎስ ሲናገር፣ አይሆንም። የዘመኑ አመለካከት ግን፣ የጊዜው አመለካከት ግን፣ የሃይማኖቱ አስተምህሮ ግን ይህንን የተቃረነ ነበር። ለዚህ ነው የዚህ ሰው ጥያቄ ምንም እንኳን አስፈላጊ፣ ወሳኝ፣ አንገብጋቢ ቢሆንም ወደ ትክክለኛ አቅጣጫ መቃኘት ግን ነበረበት። መልካም ነገር በማድረግ የዘላለም ሕይወት የሚገኝ መስሎሃል፣ ነገር ግን መልካም ስለሆነው ምን ታውቃለህ? ማቴዎስ ቀደም ብሎ ታሪኩ ከመጀመሩ በፊት ስለ ልጆቹ ሲነግረን ምንድን ነው ያለው? መንግስተ ሰማያት እንደነዚህ ላሉት ናትና። እንዴቶቹ ለህፃናት ህፃናት ናቸው የሚገቡት አይደለም የሚለን፣ እንደነዚህ ላሉት፣ በቅንነት ላሉት፣ በየዋህነት ለሚፈልጉት፣ በባዶነት ለሚጠሙት፣ ለሚፈልጉት፣ ለነሱ ከምንም ነገር ጋር ለማያያዙት ለነሱ የእግዚአብሔር መንግስት ነች። ይሄ ሰው ግን ጭማሪ ነው የፈለገው። ምን ቢያደርግ ይህንን ህይወት እንደሚያገኝ ነው ማወቅ የፈለገው። ጌታችን ደግሞ ይህንን አውቋል። ስለዚህ ሊያስተካክለው ፈልጓል። ከቁጥር 18 እስከ 19 ስትመለከቱ ይህ ሰውዬ የተሳሳተ አመለካከት ብቻ ሳይሆን ወይም ደግሞ የጊዜው መንፈሳዊ የሚመስል የሃይማኖት አስተምህሮ ሰለባ ብቻ ሳይሆን የልቡ መሻት በውስጡ ያለው ሰው የማያየው ሰው የማይደርስበት ነገር ጌታችን ኢየሱስ ክርስቶስ ያየው ነገር አለ። ውስጡም ትክክል አይደለም። እዚህ ውስጥ መስተካከል ያለበት ነገር አለ። የሰው ችግር ከውስጡ ጋር የተገናኘ ነው። የውጭውንማ ስርዓቱን በመጠበቅ ባለው ጉዳይ ላይ ይህ ሰው የሚመካበትም ነገር አለው። ዘመኑም ያስተምራል፣ ትምህርቱም ይመቻል። ኢየሱስ ግን ያየው ነገር አለ። ይህ ሰው ስትመለከቱት አቅጣጫውን መሳቱ ብቻ ሳይሆን በአመለካከቱ ልቡም ችግር ነበረበት። ስለዚህ እንዲህ አለው፣ ኢየሱስም አለው ትእዛዙን ጠብቅ። ይህ ሰው ምን አለ? የትኞቹ የትኞቹ አለው ይለናል ማቴዎስ። ይህ አነጋገር ባለማወቅ የተጠየቀ ጥያቄ አይደለም። Confused ሆኖ አይደለም ይህንን ጥያቄ ሲጠይቀው። በትክክል ክፍሉን ስታጠኑ ምንድን ነው የቀረኝ ጥያቄ ነው። ምንድን ነው ያነሰኝ ጥያቄ ነው። አንድ ነገር ማወቅ ፈልጋችሁ በትክክለኛ መንገድ ትክክለኛ መጠየቅ ማቅረብ አንድ ነገር ነው። ነገር ግን ትክክለኛ ነገር ለመፈልጋችሁ በተሳሳተ መንገድ ደግሞ መምጣት ሌላ ነገር ነው። እነዚህ ሁለት የተለያዩ ነገሮች ናቸው። ይሄ ሰው ችግር ውስጥ ነው ያለው። ስለዚህ ልብ ብላችሁ ስትመለከቱ ጎበዙም ይህ ሰው ኢየሱስ ሲነግረው አንደኛ የትኞቹ? አትግደል፣ አታመንዝር፣ አትስረቅ፣ በስህተት አትመስክር፣ አባትና እናትህን አክብር፣ ባልንጀራህንም እንደ ራስህ ውደድ። ጎበዙም ይህን ሁሉ ከሕፃንነቴ ጀምሬ ጠብቄያለሁ። I have no problem with that። ደግሞስ የሚጎድለኝ ምንድን ነው አለው እንደገና ጌታ። የጌታችን ትዕግስት ይታያችኋል፣ እንዴት እንደሚያስተካክለን። እሱ በእርግጥ እኮ ጥበበኛ ነው። እያንዳንዳችን እንዴት እንደሚገናኘን ያውቃል። ነገር ግን በቁጣውና በመዓቱ አይደለም፣ በጸጋው በፍቅሩ ግን ያስተካክለናል። እግዚአብሔር የተመሰገነ ይሁን። ይህንን ሰው ለማዳን ነው የሚፈልገው ያለው ጌታ። የዘላለም ሕይወት ለማግኘት ምን ላድርግ? ጥያቄው አስፈላጊ ነው። የመጣበት አካሄድ ግን ችግር አለ። አሁን ግን ጌታ ወደ ሳተው ነገር ሊያሳየው ማብራሪያ ሰጠው። የጠቀሰለት ጥቅሶች ደግሞ እነዚህ ከአስሩ ትእዛዛት ውስጥ ያሉት ሁለተኛው ክፍል፣ በነገራችን ላይ የአስርቱ ትእዛዛትን በሁለት ከፍላችሁ ማየት ትችላላችሁ። የመጀመሪያዎቹ ክፍሎች የሚናገሩት እግዚአብሔርን የሚፈልገውን ነገር ነው፣ ሰውና እግዚአብሔር ያላቸው ግንኙነት ነው። የቀሩት አሁን ጌታችን እዚህ በማቴዎስ ላይ የሚጠቅሳቸው ደግሞ ሰው ከሰው ጋር ያለውን relationship በተመለከተ እግዚአብሔር የሰጠው ሕግ ነው። አትስረቅ፣ አትግደል፣ በሐሰት አትመስክር፣ አታመንዝር፣ ባልንጀራህን እንደ ራስህ ውደድ። እነዚህ አምስቱ የመጀመሪያዎቹ ትእዛዛት ከዘጸአት 20 ከዘዳግም 5 የወጡ ክፍሎች ናቸው። ሄዳችሁ ስትመለከቱ ማቴዎስ እንዴት እንደደረደራቸው ስትመለከቱ አትግደል በአስሩ ትእዛዛት ውስጥ ስድስተኛው፣ አታመንዝር ሰባተኛው፣ አትስረቅ ስምንተኛው፣ በሐሰት አትመስክር ዘጠነኛው፣ አባትና እናትህን አክብር ግን አምስተኛው ትእዛዝ ነው። ሌላ ጊዜ እነግራችኋለሁ ለምን እንደዚህ order ኡ እንደሆነ። ግን ጌታ በዚህ አላበቃም። ከዘሌዋውያን ምዕራፍ 19 ቁጥር 18 ደግሞ አንድ ነገር ተጨምሯል። ባልንጀራህን እንደ ራስህ ውደድ። ጌታ ለምን ጨምረው ይሄንን? ይህ ሰው የዘላለም ሕይወት መንገድ በስራ እንደሆነ ያምናል። በሁለተኛ ደረጃ ደግሞ በትእዛዙ የእግዚአብሔርን ሕግ በፍጹም መልኩ እንደጠበቀ አንድም እንደማይጎድለው ያምናል። ስለዚህ ጌታችን ሊያስተካክለው ፈልጓል። ጌታ የዚህን ሰው ያልተስተካከለ የልብ ፍላጎት ለመመለስ ወደ ተሳሳተበት የእግዚአብሔር ሕግ ነው የመለሰው። እሱ የሳተውን ለማሳየት ወደ ተሳተበት መንገድ ነው ያመጣው። የእግዚአብሔር ትእዛዝ አንድም ሳይጎድል without any failure with total obedience ነው መጽሐፍ ቅዱስ የሚያዘው። እርሱ እንዳዘዘን በአምላካችን በእግዚአብሔርም ፊት እናደርጋት ዘንድ ይህቺ ትእዛዝ ሁሉ ብንጠብቅ ለእኛ ጽድቅ ይሆንልናል ይላል። አይደለም እንደ እግዚአብሔር ቃል በዘዳግም 5 ላይ?
የእግዚአብሔርን ሕግ ስንጠብቅ ነው፣ መታዘዝ ስንችል ነው ጽድቅ የሚሆንልን ይለናል። ችግሩ ግን ሕግን ሁሉ የሚጠብቅ ነገር ግን በአንዱ ተላላፊ የሚሆን ወይም የሚሰናከል ቢኖር በሁሉ በደለኛ ይሆናል። አታመንዝር ያለው አትግደል ብሏል። ባታመነዝር ነገር ግን ብትገድል በሁሉ ተላልፈሃል ይላል ደግሞ ያዕቆብ። ስለዚህ ይሄ ሰውም ችግር ውስጥ ነው ያለው። የሳተውን ነገር ይታያችኋል። ሐዋርያው ጳውሎስ በገላትያ መልእክቱ ላይ በሕግ መጽሐፍ በተጻፉት ሁሉ ጸንቶ የማይኖር የማያደርገውም የተረገመ ይሁን ይላል። ስለዚህ ሁሉም የእግዚአብሔር ክብር ጎድሏቸዋል። ከእግዚአብሔር ቁጣ በታች ነው፣ የተረገመ ነው። ማንም ትእዛዙን በመጠበቅ በእግዚአብሔር ፊት ጻድቅ ሊሆን የቻለ የለም። ይህ ሰው ግን የጎደለኝ ነገር የለም፣ ከልጅነቴ ጀምሮ ስፈጽም፣ ሳስቀድስ፣ ሳከናውን እንደኖር እንዲታወቅልኝ እፈልጋለሁ ነው የሚለው ጌታ። ጌታ ደግሞ ገብቶታል፣ ሰምቶታል፣ አይቶታል፣ አግኝቶታል። ነገር ግን ሊያስተካክለው ፈልጓል። አመለካከቱ ችግር አለው፣ አካሄዱ ችግር አለው፣ ልቡ ተበላሽቷል፣ ውስጡ ችግር አለው። እንደውም ይህንን ተመሳሳይ ታሪክ የዘገበው ማርቆስ ጌታችን በምዕራፍ 10 ላይ ሲናገር መምህር ሆይ ይህን ሁሉ ከሕፃንነቴ ጀምሮ ጠብቄአለሁ ሲለው ኢየሱስም ወደ እርሱ ተመለከተና ወደደው ይላል። አያችሁ የእግዚአብሔርን ትዕግስት። መሳሳቱን አውቆ እንኳን አላራቀውም፣ አልኮነነውም፣ ጃጅም አላደረገውም፣ አላሳነሰውም። በፍቅር ወደ ጎደለው ነገር ሊያሳየው ስለ ፊደል ሕግ ስለ መንጻት መቆሸሽ አይደለም። It's not about the moral law or the ceremonial law. It's not about the performance ሰውየው ለሚመካበት ነገር ግን ሰውየው የሳተበት አንድ ነገር አለ። The spiritual side of that law ሰውየው ስቶታል። ስለዚህ ቁጥር 20 ላይ እስከ 22 ስትመለከቱ ማቴዎስ ላይ ያለ ነው። ጎበዙም ይህንን ሲሰማ ከሕፃንነቴ ጀምሮ ጠብቄአለሁ፣ ደግሞስ የሚጎድለኝ ምንድን ነው? ኢየሱስም ፍጹም ልትሆን ብትወድ ሂድና ያለህን ሸጠህ ለድሆች ስጥ፣ መዝገብን በሰማያት ታገኛለህ፣ መጥተህም ተከተለኝ አለው ይላል። አሁን የእግዚአብሔርን ሕግ ጋር ሲያስተያየው ትክክለኛው ስታንዳርድ ጋር ሰውየውን ሲያመጣው ማቴዎስ ምን ይለናል? ያ ማንነቱን ያልነገረንን ያንን ሰው እንዲህ ብሎ ይገልጸዋል። ጎበዙም ይህንን ቃል በሰማ ጊዜ ብዙ ንብረት ነበረውና እያዘነ ሄደ። ችግሩ ገባችሁ? ይህ ሰው ከሕፃንነቴ ጠብቄዋለሁ የሚለው ሕግ የሚፈልገውን የዘላለም ሕይወት እንዳላስገኘለት ገብቶታል። ስለዚህ በውስጡ ያለውን አለመርካትና ጥያቄ ለማረም ወደ ጌታ መጥቷል። ነገር ግን ከጌታ የጠበቀውን ነገር ስላላገኘ ወይም እንደሚፈልገው ጌታ መልስ ስላልሰጠው የሚበልጥበትን ይዞ እያዘነ ሄዷል። ሲመጣ ደስ ብሎት እየሰገደ በትልቅ ደስታ ሲሄድ ደግሞ እያዘነ። ሰው ከንቱ ወገኖቼ፣ የጎደለውን ለማሳየት ጌታ ያደረገው የሕጉ ባለቤት የሕጉ መስራች ከሆነው ከጌታ ከእግዚአብሔር ጋር ነው ያስተያየው። ጥያቄ በጥያቄ አይደለም። ወይም የዚህ ሰው ትኩረት በሙሉ በውጪ ጌታ ደግሞ ሊያሳየው የሚፈልገውን የለውጥ ነገር እንዲያመጣ የተለያየ ነገሮች step 1 step 2 step 3 ይሄን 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 ብታደርግ አላለው። ኦ የምትመካበት ነገር አለ፣ እንግዲያው ላሳይ። ይኸው እግዚአብሔርን ታውቀዋለህ፣ የሕጉን ባለቤት ታውቃለህ፣ ሕጉን የሰጠውን ታውቃለህ። ወገኖቼ የሰው ስራ ሰው ካወጣው ስታንዳርድ ጋር በጊዜው የነበረው የፈሪሳውያንም ትምህርት ይሁን የየትኛውም ሃይማኖት ትምህርት ይሁን ከዛ ጋር ስታወዳድሩት ምናልባት የሆነ አንድ psychological affirmation ሊሰጣችሁ ይችላል። እየጠበቅኩ ነው፣ እኔ እንደነሱ አይደለሁም፣ የሳትኩት ነገር የለም፣ እነሱ ናቸው እንደዚህ፣ ያውም ደግሞ ማን አያቸውና እኔ እኮ አውቃቸዋለሁ ምናምን እያልን ከሰው ጋር እናወዳድራለን አይደል? ራሳችንን ጻድቅ እናደርጋለን። ነገር ግን ፍጹምና ቅዱስ የሆነውን እግዚአብሔርን ራሱ ስታንዳርዳችሁ ስታደርጉት ግን በመጀመሪያ የምታዩት ጉድለታችሁን ነው፣ ባዶነታችሁን ነው፣ ኃጢአተኝነታችሁን ነው፣ ከእርግማን ስር መሆናችሁን ነው። ይህ ሰው ግን እውነቱን መቀበል አልቻለም። ሕግ እንደ መስታወት ሆኖ ያሳያል። ማንነታችንን፣ ውስጣችንን፣ የጎደለንን ነገር እንደማን perfect ልንሆን እንደማንችል ያሳያል። ምክንያቱም ያልሰረቀ ነገር ግን ያመነዘረ በሁሉ ተላልፏል። ስለዚህ ማንም በእግዚአብሔር ፊት ሊመካበት የሚችል የለም። የዚህ ሰው ውጫዊ ነገሩ ሁሉ ትክክል ነው። Everything looks perfect outside። ከልጅነቴ ጀምሮ ጠብቄዋለሁ። እኔ አልሳደብም፣ እኔ አላመነዝርም፣ እኔ አልሰርቅም፣ በውሸትም መስክሬ አላውቅም፣ እኔ የሰውም የመጥላት ችግር የለብኝም ነው እኮ የሚለው ያለው። ነገር ግን ባለጠግነት የማይለውጠው፣ ትምህርት የማይለውጠው፣ ማግኘት ማጣት፣ አድራሻ መለወጥም የማይለውጠው የሰው የልብ የውስጥ ጉዳይ ግን ይሄ ሰውዬ ማየት አልቻለም። ሕግን በሃይማኖት ደረጃ ልትጠብቀው ትችላለህ። And you feel like you're okay with that. ነገር ግን ማናችንም ብንሆን no matter how much we think we perfect በዚህ ጉዳይም ሆነ በሌሎቹ ከልባችን እውነታ ጋር ከውስጠኛው ማንነታችን ጋር በእውነት ስንጋፈጥ የእግዚአብሔር መንፈስ ውስጣችንን ግልጽልጽልጽልጽ አድርጎ ሲያሳየን ያኔ ነው አቅጣጫችን የሚቀየረው። ይህን ሰው ስትመለከቱ በውጭው ምንም የጎደለው ነገር የለው። በሰማይ ላለው መዝገብ ለሚበልጠው ግን ና ተከተለኝ፣ እሱን ተወው በተባለ ጊዜ ግን ሁሉን ትቶ መከተል አቃተው። ይህን የሚነግረን ማቴዎስ አመጣጡ ታውቃላችሁ አይደል? ወደ ጌታ እንዴት እንደመጣ ምን ያህል አስፈላጊ እንደሆነ ወገኖች ላቸው ባለጠጎችም ነበሩ በጊዜው ስታንዳርድ። ታዲያ ማን ሊድን ይችላል? ኢየሱስም እነርሱን ተመልክቶ ከቁጥር 23 ጀምሮ ስትመለከቱ ይህ በሰው ዘንድ አይቻልም። እቺን ጥቅስ በሌላ ነገር እንጠቅሳታለን አይደል? ይህ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን ሁሉ ይቻላል። ይህ የቱ ነው? ይህ የሚለው የቱ ነው? ይህ የዘላለም ሕይወት ከእግዚአብሔር ነው። ሰጪው እግዚአብሔር ነው። የዘላለም ሕይወት በስራ አይገኝም። ችግራችን ከውስጣችን ጋር ነው። ያንን ስናስተካክል በእግዚአብሔር ፊት በእውነት በእምነት መቅረብ ስንችል ያን ጊዜ ነው የዘላለም ሕይወት በእኛ ውስጥ የሚሆነው። ደግሞ የዘላለሙ ሕይወት ፊት ለፊቱ ነው ያለው ወገኖች፣ የዘላለም ሕይወት ፊቱ ነው ያለው፣ ከሰው አይደለም። የዘላለም ጉዳይ የእግዚአብሔር መንግስት ጉዳይ ከሰው አይደለም፣ ከስራም አይደለም። ስለዚህ ከሁለቱም ጋር አታያይዘው። ጴጥሮስ መልሶ እንዲህ አለ፣ እንኪያስ እኛ ሁሉን ትተን ተከተልን፣ ምን እናገኝ ይሆን? ደግሞ ሌላ ችግር ተመልከቱ። እኛ ሁሉን ተከተል፣ እሺ እሱ እንደዛ አልክ፣ ደግሞ አሁን እሱ ሄደ፣ እኛም ደግሞ እንደዚህ አልከን። አሁን ታዲያ እኛ ደግሞ የመጣንበትን አመጣጥ ታውቃለህ። ብዙ ነገራችንን ለአንተ ስንል ተውንል እና አሁን ምንድን ነው የምናገኘው? በብድር እና በችሮታ አይደለም እግዚአብሔር ሰውን የሚያኖረው። ስለዚህ እነዚህ ሰዎች አካሄድ ትዝ ይላችኋል፣ ይገባችኋል፣ ይታያችኋል። ወገኖች መስተካከል አለብን እኮ። የደቀ መዛሙርቱ ችግር ሁለት ነው። ባለጠግነት የመንፈሳዊ ማስረጃ አድርገው ያምናሉ። እንደገና ደግሞ የመዳን እውነት መንገድ በሰው ጥረት ከሰው አይደለም የሚሏቸውን ይሰማሉ። ነገር ግን ችግር ውስጥ ገብተዋል። ምክንያቱም አንድ ነገር እንደሚያገኙ እያሰቡ ነበር የሚከተሉት የነበረው። ትዝ ይላችኋል። ከዚህ በፊት እዚህ ቦታ ይሁን በድሮ ቦታችን ተናግሬያለሁ። ኢየሱስ ክርስቶስን ብዙ ሰዎች ይከተሉት ነበር ዮሐንስ ምዕራፍ 6 ላይ። በኋላ አይ እኔ እኮ እንደዚህ ነው፣ እኔ መከተል ብትፈልጉ ይሄ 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 ሲላቸው አንድም ሰው መከተል አልቻለም። ሲመች እኮ በጣም አጃቢ ብዙ ነው አይደለም? እኛ በጣም እንወዳለን፣ ጓደኛ በጣም ይመቸናል፣ ሰው ማጀብ እንወዳለን፣ መታጀብም እንወዳለን፣ ሰርግም እናጅባለን፣ ሬሳም እናጅባለን። ማናጅበው ነገር የለም ወገኖች። የጌታችን ግን የሚናገረው ሀብታሞች አይድኑም አይደለም። የዘላለም ሕይወት ለድሆች ብቻ ነው አይደለም። ስለምናገኘውም ብለን በውለታ የምንፈልገው ነገርም አይደለም። የዘላለም ሕይወት የእግዚአብሔር ስጦታ ነው። ሀብት ባለጠግነት የግድ የመባረክ ምልክት አይደለም። ለጥቅም ብለንም አይደለም ጌታን የምንከተለው፣ ሁሉ እርሱ ሲሆን ብቻ ነው።
ወገኖቼ በእርሱ የሚያምን ሁሉ የዘላለም ሕይወት እንደሚያገኝ በማመን ከሆነ የምትከተሉት በትክክለኛ ሃይማኖት እየሄዳችሁ ነው። በልጦባችሁ ከሆነ የምትከተሉት፣ ወዳችሁት ከሆነ መልካም ነው። ግን ከፊት አስቀድማችሁ አንድ ነገር ጌታን በዛ ነገር ላይ እንደምር ስትሉ፣ እንጨምር ስትሉ ነው ችግር ውስጥ የምትገቡ። ኢየሱስ አይጨመርበትም። ኢየሱስ አይደመርበትም። እሱ ብቻውን በቂ ነው። እሱ የዘላለም ሕይወት ነው። በእርሱ ታምኑ ዘንድ የእግዚአብሔር ፈቃድ ይህቺ ናት። የምወደው ልጄ ይሄ ነው፣ እርሱን ስሙት። የሚያስፈልገን ኢየሱስ ነው። ታዲያ ወገኖቼ ከዚህ ክፍል ምን እንማራለን? ቶሎ ቶሎ ብለን እነዚህን አምስት ነጥቦች እንመልከትና እንጨርስ። ከዚህ ምን እንማራለን? እንግዲህ አየናቸው እነዚህን ሰዎች፣ የደቀ መዛሙርቱን ችግር አየን፣ የዚህ ሰው ችግር አየን፣ የጌታን መልስ አየን። ማርቆስ ሉቃስም ማቴዎስንም ጨምሮ እንዴት እንደዘገቡት ይህንን ታሪክ አየን። መስተካከል ያለበት ነገር የቱ ጋር እንደሆነ አሳየን ጌታ። አንደኛ ከዚህ ክፍል የምንማረው ኢየሱስ ለጥያቄያችን መልስ ነው። አሜን። መልስ ነው። መልስ አለው ሌላ ነገር ነው። እርሱ ራሱ መልሳችን ነው። ይህ ሰው በታላቅ ፍላጎት ነበር ወደ ጌታ የመጣው። እየሮጠ እየሰገደ ነበር የመጣው። He was so excited እኮ። ምናልባትም ጠብቆ ሊሆን ይችላል። በቃ ሰዓቱን እያየ ካሁን ካሁን ጨርሶ አገኘው ይሆን? ምናልባትም ብዙ ሰዎች ስለሚከቡትም ኢየሱስን ጊዜ እንኳን አግኝቼ አመቺ ሁኔታ የልቤን ነገር ጠይቀው ይሆን እችል ይሆን ብሎ እኮ ይህ ሰውዬ ይጠብቅ ነበር። ነገር ግን እንደመጣ ጌታ ጋር አልቀረም። እንዳመጣጡ አልተመለሰም። በታላቅ ደስታ ነበር የመጣው። በታላቅ ደስታ ግን አልሄደም። በታላቅ ጉጉት ነበር የመጣው። በታላቅ ጉጉት ግን አልሄደም። በደስታ ነበር የመጣው። እየሰገደ ነበር የመጣው። ደስ ብሎት ግን መልስ አግኝቶ ግን አይደለም የሄደው። ምክንያቱም መልስ ሰጥቶታል። የሚፈልገውን ግን ነበር የሚጠብቀው። የሰው ችግር እውነትን ለማየት ለመቀበል ለመወሰን አልቻለም። ወገኖቼ ጥያቄዎቻችን ሁሉ ወደ ጌታ ሊያመጡን ይችላሉ። ጥያቄዎቻችን ሁሉ ወደ ጌታ ሊያመጡን ይችላሉ። የሚያስቀረን ግን ውሳኔያችን ነው። ከእሱ ጋር እንድንቀጥል የሚያደርገን ግን ምርጫችን ነው። ጥያቄ አስፈላጊ አይደለም አይደለም የምለው፣ ጌታ አይመልስም አይደለም የምለው፣ ነገር ግን ለተገለጠልን እውነት እሺ ማለት ስንችል፣ ጉድለታችንን አይተን መታዘዝ ስንጀምር፣ በጊዜ መስተካከል ስንችል፣ ያኔ ነው ከጌታ ጋር ኑሮ የሚባለውን የምንጀምረው። ይህ ሰው ወሳኝ ጥያቄ ነው የያዘው። የዚህ ሰው ጥያቄ የመንግስት ጥያቄ ነው። የእግዚአብሔር መንግስት አጀንዳ የዘላለም ሕይወት ነው። የወንጌልም ዛሬም እኛ የምንሰብከው ይህ ነው አጀንዳው። ነገር ግን ሐዋርያው ዮሐንስ ሲነግረን በመልእክቱ ላይ የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እናውቅ ዘንድ ልቦና እንደሰጠን ምን እንላለን? እናውቃለን። እውነተኛ በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው። ለሕይወት ጥያቄ መልሱ ሌላ ነገር ሳይሆን ኢየሱስ ነው። አሜን ወገኖች፣ የዘላለም ሕይወት በስራ አይገኝም። ይህ ሰው በጊዜው የነበረው የአመለካከት ሰለባ ነው። በእግዚአብሔር ዘንድ ሕግና ስርዓትን በመጠበቅ ተጨማሪ ነገር ፈልጓል። የዘላለም ሕይወት ግን በአንድ ነገር ላይ የሚደመር ሌላ ነገር አይደለም። የዘላለም ሕይወት ኢየሱስ ክርስቶስ ነው። እርሱ በማመን ሰው ይድናል። የእግዚአብሔር ሕግ እኮ መልካም ነው። ሕግ መልካም ነው። ችግሩ ግን ያለው ማንም መጠበቅ አለመቻሉ ጉዳይ ላይ ነው። ሕጉ ሞግዚታችን ነው። የሞግዚት ስራ ታውቃላችሁ መቼም ለኛ ለዚህ ሀገር ለምንኖር ሰው መግለጽ አያስፈልግም። ሕጉ ስራው ኃጢአተኝነታችንን ማሳየት ነው። ወደ እግዚአብሔር ሕግ ስትመለከቱ አዳኝ እንደሚያስፈልጋችሁ ብቻችሁን እንደማትችሉት ያሳያችኋል። ምክንያቱም በሁሉ ተላላፊ ናችሁና ወደ ተሻለው አዳኝ ወደ ኢየሱስ ክርስቶስ ሕግ ያስመለክታችኋል።
ስለዚህ ይህንን ሰው ለማዳን ጌታ በመጀመሪያ ያደረገው አስተሳሰቡን፣ አመለካከቱን ወደ ትክክለኛው አቅጣጫ መቃኘት ነው። ልብ ብላችሁ ተከታትላችሁ እንደሆነ ሰውየው ትክክለኛ ጥያቄ ይዞ ነው የመጣው። ወደ ትክክለኛውም ሰው ነው የመጣው። ወደ ጌታችን ነው የመጣው። በትልቅ ጉጉት፣ በትልቅ ናፍቆት፣ በትልቅ አጀንዳ ነው የመጣው። ነገር ግን በንግግሩ ሁሉ ማቴዎስ ሲያሳየን ክፍሉን በደንብ ስታጠኑ ከጌታ እየራቀ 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 የሚፈልገው የእግዚአብሔርን መንግስት ነው። አጀንዳው ይሄ ነው። ግን በጥያቄዎቹ ሁሉ በምልልሱ ሁሉ ከጌታ መንግስት እየራቀ እየራቀ ነው የሚሄደው። ጌታ ደግሞ በአንጻሩ በንግግሩ ሁሉ ምንድነው የሚያደርገው? ወደ እርሱ እየቀረበ እየቀረበ ትክክለኛውን ነገር ያሳያል። ወገኖቼ እግዚአብሔር ማንንም በ confusion አይተውም። አሜን። ማንንም በ confusion አይተውም። ከተሳሳተው አመለካከቱ፣ ከተበላሸው ፍላጎቱ፣ ከተጣመመው ምኞቱ እያወጣ ወደ ራሱ እያመለከተው ነበር። እና የማስፈልግህ እኔ ነኝ፣ የምትፈልገው ታውቀዋለህ፣ እኔ ነኝ፣ የዘላለም ሕይወት እኔ ነኝ፣ ና ተከተለኝ፣ እሱን ተው፣ ሌላው አይጠቅምህም፣ ተው ሲለው አልቻለም። ወገኖቼ በሁለት ልብ እያነከሱ አይሆንም ክርስትና። በሁለት ልብ እያነከሱ ሁለት ነገር እየፈለጉ አይሆንም። ኢየሱስን መከተል አይቻልም። ስንወስን ነው የምንቀረው ከሱ ጋር። ዛሬ እንዴት ናችሁ ወገኖቼ? ዛሬ እኛ እንዴት እንሆን? ሁለተኛ ጌታ ያልተስተካከለውን አመለካከታችንን የልባችንንም ችግር በፍቅር ያቀነዋል። አንድ የምንማረው ሌላው እውነት ይህ ነው። ጌታ ያልተስተካከለውን አመለካከታችንን የተበላሸውን የልባችንን ፍላጎት በፍቅር ያቀነዋል። ጌታ የዚህን ሰው ያልተስተካከለው የልቡን ፍላጎት በርህራሄ ነው የተመለከተው፣ በፍቅር ነው የተመለከተው። አመለካከቱን ብቻ ሳይሆን ልቡም ችግር ነበረው። ልቡ ውስጥ የሰነቀው ነገር አለ። በኋላ ማቴዎስ ሲነግረን ይህ ሰው ከህይወት ያጎደለው ይህ ነገር ነው፣ በውስጡ ያስቀመጠው ነገር ነው። ማንም ግን ይህንን አያይም። ሰውየው ሲያይ፣ ማንም ሰው እሱን ሲያየው የሚያየው ምንድን ነው? ኦ የእግዚአብሔርን ሕግ የሚጠብቅ እንዴት ያለ መልካም ሃይማኖታዊ ጥሩ ሰው ነው ነው። ሰው ሁሉ የሚያየው የውጭን ነው። ጌታ ግን ልብን የሚመረምር አምላክ ስለሆነ የልቡን ጉድፍ ሲያሳየው፣ ጉድለቱ ምኑ ጋር እንደሆነ ሲያሳየው፣ ጉድለቱ የሃይማኖት ስርዓትን የመጠበቁ ጉዳይ ላይ አይደለም፣ እሱ ጋር አይደለም ችግሩ። ጉድለቱ ልብህ ጋር ነው። ጉድለቱ ውስጥ ጋር ነው። ከእግዚአብሔር መንግስት ይሄ ልብህ ርቋል። ገንዘብ በልጦብሃል፣ ንብረት በልጦብሃል። ስታመልክ የኖረው ይህንን ነው ብሎ ሲለው ግን መከተል አልቻለም። ወገኖች የገንዘብ ፍቅር ክፉ ነው አይደል? አይደል? Okay፣ እናንተ ሰላም ልትሆኑ ትችላላችሁ። ግን አንድ ነገር እወቁ። ገንዘብ በራሱ ክፉም ደግም አይደለም። በራሱ ክፉም ደጉም አይደለም። የኛ አመለካከትና አስተሳሰብ ግን ያንን ገንዘብ ክፉም ደግም ያደርገዋል። አትሳቱ። በገንዘብ ፍቅር ተነድፎ ብዙዎች ከህይወት ጎድለዋል፣ ከሃይማኖት ቀርተዋል። የገንዘብ ፍቅር እንዲሁ ችላ የምንለው ነገር አይደለም። በዚህ ሰው ልብ ውስጥ ባለጠግነት ይሁን እንጂ ችግሩ፣ በእያንዳንዳችን ልብ ውስጥ ግን ብዙ ችግር አለ። ምን ይሆን ከእግዚአብሔር መንግስት እየጎደለን ያለው? ምን ይሆን እንደሚገባው ከጌታ ጋር በልጦብን ተሽሎብን እንዳንሄድ እያደረገን ያለው? ምን ይሆን ድካማችን? ምን ይሆን እየጎደለን ያለው ነገር? የዚህ ሰውማ ችግር ግልጽ ነው፣ ገንዘብ ነው። የኔ ምን ይሆን? ያንቺ ምን ይሆን? ያንተስ ምን ይሆን? የደበቅነው ነገር ያዋርደን ይችላል። የሸሸግነው ነገር ከህይወት ሊያጎለን ይችላል። በጊዜ ብንስተካከል እግዚአብሔር በፍቅር ይመልሰናል። አሜን ወገኖቼ። ጌታ ጥያቄዎቻችንን በተሻለ መልክ እያብራራ እያመቻቸ እንዲሁ patch እያደረገ በቤቱ አያኖረንም። የትኛውንም ጥያቄ ቢኖራችሁ ወደ ጌታ አምጡት። የተሳሳተው አመለካከታችንን እርሱ በፍቅር ያድሰዋል። የተበላሸ እይታችንን ያጠራዋል። ነገር ግን የእግዚአብሔር ስራ ከእውነተኛው ከውስጠኛው ማንነታችን ጋር ነው። ያንን እውነት እንድናየው ያደርገናል። የጎደለንን ስናውቅ እይታችን ይጠራል። እይታችንም ሲጠራ ከፊታችን ያለው ከህይወት ሁሉ የሚበልጥ፣ ከገንዘብ ሁሉ የተሻለ፣ ከእግዚአብሔር ጋር ሊወዳደር የማይችል የከበረ የበለጠ ከፍ ያለ እንደሆነ ይገባናል። It's not about our philosophical questions. ብዙ ሰዎችን አናግራለሁኝ አንዳንድ ጊዜ like they have so many questions like What is that? It's not about our twisted unrealistic የሆኑ expectation ኦቻችን አይደለም። ጌታ ጥያቄ አይኖራችሁ አይደለም። አትመራምሩ፣ አትፈትሹ፣ አትጠይቁ አይደለም። ወገኖቼ ደስ እያለው መጣ። የጠበቀውን ግን የሚፈልገው አልነበረም። ጌታ እንደዛ አያደርግም። የውስጣችንን የልባችንን ያሳየናል። የጎደለውን ሲያሳየው የያዘው በለጠበት። የጎደለውን ሲያሳየው የያዘውን በለጠበት። ስለዚህም ትቶት ሄደ። ክርስትና የሆነ የሃይማኖታዊ ስርዓት መከተል ጉዳይ አይደለም። የሆነ religious የሆነ performance ጉዳይ አይደለም። Once in a week እየመጣንም ደግሞ የምንታከምበት የተመላላሽ ሕክምና የሚባል ኢትዮጵያ ታውቃላችሁ? Church እንደዛ አይደለችም። አንዳንድ ቸርቾች አሉ የተመላላሽ ሕክምና ያላቸው ታካሚዎች ይመጣሉ፣ ያክማሉ እስከ ሳምንት ድረስ they're fine። ዓርብ ዕለት ደግሞ የተንገዳገዱ ደግሞ ቅዳሜ እንደምንም በ Bible study፣ ከዛ በኋላ በእሑድ ደግሞ እንደገና refill ይደረጋሉ። እግዚአብሔር ይጠብቃል። ከተመላላሽ ታካሚነት እግዚአብሔር ያድን። ወገኖች፣ ክርስትና ክርስቶስ እርሱ የዘላለም ሕይወት እንደሆነ በማመን እግዚአብሔር በሰጠው በዚህ ብቸኛ ሕይወት አውቆ አምኖ ማረፍ ነው። ክርስትና ማመን ነው። ክርስትና መቀበል ነው። ክርስትና መኖር ነው። በሶስተኛ ደረጃ የዘላለም ሕይወት የእግዚአብሔር ስጦታ ነው። እኛ አንሰጠውም። እኛም በስራችን አናገኘውም። የዘላለም ሕይወት በስራ አይገኝም። የዘላለም ሕይወት በምድር ሀብት ላይ ወይም በየትኛውም ነገራችን ላይ የሚጨመር አይደለም። የዘላለም ሕይወት የእግዚአብሔር ስጦታ ነው። ልጁ ያለው ሕይወት አለው። ልጁ የሌለው ግን ሕይወት የለውም። መጽሐፍ ቅዱስ ዘግቶታል። እግዚአብሔር ይህንን ሕይወት ከኛ ጋር እንዳይያያዝ አድርጎ በስራችንም እንዳንታመን ደግሞም በስራችንም እንዳይሆን ነገር ግን ሁሉን በልጁ ላይ አደረገ። ስለዚህ ማንም በእግዚአብሔር ነፃ ስጦታ በሆነው በጌታችን በኢየሱስ ክርስቶስ የሚያምን ሁሉ ይህን ሕይወት እንዲያገኝ የእግዚአብሔር ፈቃድ ሆኗል። በተሰራው ስራ ላይ ማረፍ ነው ክርስትና። የሚሰራ ስራ የለም። ስራው አልቋል። It is finished። በዚህ ላይ ግን ማረፍ ነው ክርስትና። የዘላለም ሕይወት የእግዚአብሔር ነፃ ስጦታ ነው። Qualify የሚያደርጋችሁ ምንም ነገር የለም። ደግሞም እንኳን አልኖረም፣ እንኳን አልኖረም። ምናልባት እንደኔ አይነት ሰዎች ብትሆኑ ማን ያስጠጋችኋል? ነገር ግን እግዚአብሔር በልጁ ስራ እንድናርፍ በመስቀል ሁሉን ጨረሰልን። እግዚአብሔር የተመሰገነ ይሁን። ከሰማይ የመጣ የሕይወት እንጀራ እኔ ነኝ። ልጁ ያለው ሕይወት አለው። አሜን። አራተኛ የዘላለም ሕይወት በማመን አያቆምም። የዘላለም ሕይወት በመቀበል አያቆምም። Radical የሆነ ውሳኔ ይፈልጋል። ያም መንፈሳዊ ኑሮ። ስለዚህ በአራተኛ ደረጃ የምንማረው የዘላለም ሕይወት በማመን አያቆምም። Radical የሆነ ክርስቶስን የመከተል ሕይወትንም ይጨምራል። ለዚህ ሰው ገንዘብ እግዚአብሔር ከገንዘብ በላይ አልነበረም። አምላኩ ከገንዘብ በላይ አልነበረም። ገንዘቡ አምላኩ ነበር። የዘላለም ሕይወት ለሱ ጭማሪ ነገር እንደሆነ ነበር የሚያስብ የነበረው። ነገር ግን እግዚአብሔር የሚሰጠው ሕይወት በነገሮች ላይ የሚደመር ሳይሆን ከነገሮች ጋር የማይወዳደር ብቻውን በቂ ነው። እግዚአብሔር የሚሰጠን ራሱ ስለሆነ ሌላው ትርፍ ነው። ባትከተሉትም እኮ የምታገኙትን ነገር ከፊት አታርጉት። ባትወዱትም እኮ የምታገኙትን ነገር ከፊት አታርጉት። ገንዘብ፣ ዝና፣ ንብረት እግዚአብሔርን የማይፈልጉት የማይወዱትም እኮ ያገኙታል። እኔና እናንተን ግን ከነሱ የሚለየን ምንድን ነው? የእግዚአብሔር ሕይወት በሕይወታችን የመገኘቱ እውነት ብቻ ነው። ለዚህ እውነት መኖር ስንችል እሱ ነው ክርስትና። አምስተኛና መጨረሻው ኢየሱስ የበለጠበት ሕይወት ብድራት አለው። አሜን። ኢየሱስ የበለጠበት ሕይወት ብድራት አለው። ዝም ብለን አይደለም የምንኖረው፣ ብድራት አለ። የዕብራውያን ጸሐፊ ሲናገር የእምነት አባቶች የእምነት ምሳሌዎቻችን የሆኑት እንደነ ሙሴ፣ እንደነ አብርሃም፣ እንደነ ዮሴፍ፣ እንደነ ዳዊት ሌሎቹም ለጊዜው ከሚገኘው ተድላ ይልቅ፣ ከሀብት ይልቅ፣ ከገንዘብ ይልቅ፣ ከየትኛውም ነገር ይልቅ ከሩቅ የከበረውን ተስፋ አይተው ስለዛ ተስፋ ሁሉን ንቀው ሄዱ ይለናል። እየናቃችሁ ካልኖራችሁ ትናቃላችሁ። እየናቃችሁ ካላለፋችሁ ትቀራላችሁ። I'm sorry፣ እውነቱን መንገር አለብኝ። ስለዚህ ጌታ እንዲህ ይላል፣ እነሆ እኔ በቶሎ እመጣለሁ። አሜን ይምጣ። ለእያንዳንዱ ግን እንደ ስራው እከፍለው ዘንድ ዋጋዬ በእኔ ዘንድ አለ። ለብድራት ብለን አይደለም የምንኖረው። የምንኖረው ኑሮ ግን ብድራት አለ። ልዩነቱ ገብቷችኋል? እኔ ደግሞ ድል እንደነሳው አለ ጌታ። ይሄ ደስ ይለኛል ይሄ ቃል። ከአባቴ ጋር በዙፋኑ ላይ እንደተቀመጡ ድል ለነሳው ከኔ ጋር በዙፋኔ ይቀመጥ ዘንድ እሰጠዋለሁ። የዘላለምን ሕይወት ለማግኘት አንሰራም። የዘላለምን ሕይወት ለማግኘት አንለፋም። ስራው ተፈጽሟል። ባለቀ ስራ ላይ በእምነት እንድንኖር ከዚህም የተነሳ የሚፈስ ሕይወት የተትረፈረፈ ሕይወት እንድንኖር ግን የእግዚአብሔር ፈቃድ ነው። ወገኖቼ ዛሬ ክርስትና ስራ የሆነባችሁ ሰዎች አላችሁ። በዚህም ዘመን እግዚአብሔር እንዲህ ካላረጋችሁ የማይቀበላችሁ የማይፈልጋችሁ ሰዎች አላችሁ። ባረፈው በተሰራው ስራ ላይ እረፉ። ከሀብት ሁሉ የሚበልጠውን የከበረውን የእግዚአብሔርን ስጦታ ኢየሱስን ተመልከቱ። እሱ ብቻውን በቂ ነው። ይህንን ሕይወት ያላያችሁ፣ ያልቀመሳችሁ፣ ከዚህ ከክርስቶስ ጋር ያልተስማማችሁ፣ ዛሬም በተለያየ ሁኔታ የምትደክሙ ሰዎች ትኖሩ ይሆን? በዚህ ቤት ውስጥ ገንዘብ የሚያንከራትታችሁ፣ አገር የሚያንከራትታችሁ፣ ብዙ issue የሚያንከራትታችሁ ሰዎች ትኖሩ ይሆን? መልሱ ኢየሱስ ነው። ኢየሱስን ያላገኘች ሕይወት አታርፍም። በምንም ነገር አታርፍም። ምንም ነገር ጨምሩባት፣ ምንም ነገር ይኑራት፣ አታርፍም። እግዚአብሔር ያላሳረፈው ሰው ደግሞ ለሌላውም ሰው እንኳን እረፍት ነው። ምን እየፈለጋችሁ ነው የምትሄዱት? ምናልባት ይህንን ሕይወት ያላገኛችሁ ሰዎች ትኖሩ ይሆን? ዛሬ ለእናንተ ጥሪ አደርጋለሁ። እግዚአብሔር ይረዳችኋል። ወደ ትክክለኛው የሕይወት አቅጣጫ እንድትመጡ እግዚአብሔር ይፈልጋል። እርሱ ብቻውን በቂ ነው። ከሀብት ሁሉ በላይ ኢየሱስ ነው። የከበረው የእግዚአብሔር ልጅ ነው። አግኝታችሁት ይሆን? እስቲ ሁላችንም ቆመን በእግሮቻችን እንድንጸልይ፣ ይህንንም ሕይወት ያላስገባችሁ ሰዎች ካላችሁ፣ በዚህ ሕይወት ያልወሰናችሁ ሰዎች ካላችሁ እጆቻችሁን ብታሳዩኝ በጣም ደስ ይለኛል። ከእግዚአብሔር አገልጋዮች ጋር አብረን እንድንጸልይላችሁ፣ ከዚህ እውነተኛው ሕይወት ጋር እንድትታረቁ በጌታ ፍቅር እጠይቃችኋለሁ።